በጣም ከምታስቢው በላይ ማስፈራሪያ፣ ስድብ።
ማስፈራሪያ ይደርሳል። አሁን ያለንበትን ሁኔታ
በጣም ከምታስቢው በላይ ማስፈራሪያ፣ ስድብ።
ማስፈራሪያ ይደርሳል። አሁን ያለንበትን ሁኔታ
እንደዚህ እንደዚህ ላደርግ አስቤያለሁ ምናምን ያልኳቸው ሰዎች አሉ። አይ እኔ መነካካት አልፈልግም።
ከምን ጋር? ከምን ጋር?
እኔ እንጃ፣ መነካካት ሲሉ ይሄ ነገር ሌላ ነገር ነው። እንዴ አንቺ አትፈሪም? አንቺ አርፈሽ አትቀመጭም ምናምን ይሉኛል። አርፌ የማልቀመጠው ይሞት ብዬ ነው የገባሁበት።
ምንድን ነው የሚሰማሽ? ምንድን ነው የሆነው ብለሽ ትገምቻለሽ?
አረንጓዴ፣ ቢጫ፣ ቀይ ባንዲራ እንኳን profile ላይ ለማድረግ የሚለመን ሰው ይገርመኛል። የተራበ ሰው ስላበላሽ ትሰደቢያለሽ።
አንቺ እንዳልሽው አንድ ነገር አለ ማለት ነው።
ብዙ አርቲስቶች ከዚህ በኋላ ይቀላቀላሉ ብዬ አስባለሁ። ምክንያቱም ይሄ ግዴታ ነው። በቃ እውነት እኔ እግዚአብሔርን እኔ አሁን ይሄንን የማያደርግ አርቲስትም ሆነ ሌላው ሰው ሰው ነው ብዬ አላስብም።
ጊዜ አንድ ነገር ይናፍቀኛል። ይህ ቀን አልፎ ለዚች ሀገር የተዋደቁ አማራ ሚሊሻ እንዳልሽ ኩራታችን ነው። ፋኖ ኩራታችን ነው። መከላከያ ኩራታችን ነው። በስደትም በምንም ለዚች ሀገር አንድነት የተዋደቁ ወገኖቻችን ሁሉም በየቀዬው ተመልሶ ሁሉም በየቤቱ ሻማ እያበራ አዎ የሚዘክርበትና የምናስታውስበት ቀን ሩቅ ነው ብዬ አላስብም። ግን ከዛ በፊት ዛሬ ነው የምናስበውና እባካችሁ በምንችለው ነገር እንረዳዳ።
ኢትዮጵያ ታሸንፋለች። የመጨረሻውን ሳቅ የምንስቀው እኛ ነን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀ YouTube channel ቤተሰቦቼ እንዴት ናችሁ? እንዴት ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልኝ እያልኩኝ ዛሬ በአዲስ ቪዲዮ ብቅ ብያለሁ። ለሀ YouTube channel አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። Comment ላይ አስተያየት ብትሰጡ በጣም ደስ ይለኛል። ዛሬ ወደ መጣሁበት ስገባ እንግዲህ ከፊት ቪዲዮ እንደሰማችሁት ነው። በዛ ጉዳይ በዛ ዙሪያ ነው ማለት ነው። ትናንትናም የተወሰነ የተያዘ ቪዲዮ ሰርቻለሁ ከአርቲስቶች ጋር ማለት ነው። ያው እንግዲህ ምነው አንቺ አርቲስቶች ጋር እንትናልሽ የምትሉ ትኖራላችሁ ማለት በሌላ ሙያም ያለ ኢትዮጵያዊ ኢትዮጵያነቱን እየገለጸና ለኢትዮጵያ እንትን እንደሆነ እያሳየ ነው ልትሉ ትችላላችሁ። አዎ እያሳየ ነው። ግን አርቲስቶች ደግሞ እንደዚህም ኢትዮጵያዊ በኢትዮጵያነታቸው የሚኮሩ እና ሀገራችን ብለው ያመማቸው እንዳሉ ሁሉ ሀገራቸውን የሚካዱ አሉ እና ወጥተው ራሱ አፋቸውን ሞልተው በአፋቸው ይሄንን ቃል መናገር ራሱ ኢትዮጵያ ብለው መናገር ራሱ የማይፈልጉ አርቲስቶች ስላሉ እነሱን እንትን ለማለት ያክል ነውና እነዚህ አርቲስቶች በጣም ነው ያስደሰቱኝ። በጣም በጣም ከምንም በላይ ማለት ነው። በነገራችን ላይ ከዚህ ቀደም እንደነገርኳችሁ ሀና ዮሐንስ በወሎ ሂዳ እርዳታ አድርጋለች ለተፈናቀሉት፣ እሱንም አይተናል። በጣም ነው ደስ ያለን ማለት ነው። እና አሁንም ደግሞ ኢትዮጵያ ህመም ያመናል እስከ ሞት ድረስ እንፋለማለን እንጂ ማንም ነገር ማስፈራሪያም ዛቻም አያግዴንም ብለዋል። እንግዲህ እንደሰማችሁት ነው። የሚገርመው ነገር ኢትዮጵያን ስለ ኢትዮጵያ ማውራት ራሱ በዚህ ሰዓት በጣም የሚከብድ በቃ ማስፈራሪያ። እኔ እኮ ግርም የሚለኝ ቆይ ማለት አሁን አንዳንዶቹ ብዙዎቹ ምን ይላሉ? እኔ ያጋጠመኝም ነገር ስላለ ነው። የትግራይ ህዝብ ኢትዮጵያዊ አይደለም እንዴ? Of course ኢትዮጵያዊ ነው እንዴ? ኢትዮጵያዊ ነው። ግን እሳ አገር ለማጥፋት ወይም ተውጭ ኃይል ጋር ለመሸጥ ነው የሚፈልጉት። እና ታዲያ እነዚህን ቆሞ ዝም ብሎ ነው የሚታየው? የትግራይ ህዝብን እኛ እንትን እያልን ነው የሚመስለው ማለት ነው። ብዙ ሰው እኔ እንዴት እንደሚያስብ ቅንጭላቱ አላውቅም። ለምን እኔ የምሰራበት ቤት ምን አጋጠመ የመሰላችሁ? ወላሂ አሁን አሁን ለታ ነው ማለት ነው፣ ከ3 ቀን በፊት ነው መሰለኝና የሆነች የትግራይ ተወላጅ ልጅ መጣች ማለት እሷም እየሰራ የዘመዶቻቸው ቤትና ግን ልጅ ይዛ መጣ ልታጫወት እዚህ እኛ ጋር ማለት ነውና እኔ ያኔ ታውቃላችሁ ትግራይ እንደዚህ አይነት ነገር ቢፈጽሙብንም ግን እንደዚህ እንዳለ ሁሉ ንጹህም አለ ብዬ ነው የማስበው። ሀይቀተን ማለት ነው። ወላሂ ኦሮሞ የሆነ እንትን እንዳለ ሁሉ ዘረኛ እንዳለ ሁሉ ንጹህ አለ፣ ትግራይ ውስጥ ዘረኛ እንዳለ ሁሉ ንጹህ አለ ብዬ ነው የማስበው በነገራችን ላይ ማለት ነው። እና እኔ እንደዛ መስላኝ ነበረ። እና ምን ብትለይ ጥሩ ነው ወላሂ የትግራይ ህዝብ ኢትዮጵያዊ አይደለም እንዴ? እኛ እኮ ከሀገራችን የት ነው ሄዱልን የምትሉት? እናንተ እኮ ናችሁ እኛን እንትን እያላችሁ ያላችሁት አለች። እንግዲህ አስቡት። እኔ በጣም ገረመኝ። እኔ ምንም አላልኳትም፣ ዝም ብያት ነው ሰምቼ ትቻት ሄድኩኝ ማለት ነው። እና እንደዚህ ነው የሚያስቡት። እኔ ምን አይነት ቅንጭላት እንዳላቸው አላውቅም። እና የአማራ ተወላጅ አርቲስቶችም አርቲስት ስለሆኑ አዲስ አበባ ስለሚኖሩ ያኔ ከእነሱ ጋር እንትን ስላሉ መነካካት ምናምን ነገር ለምን? ይሄ እኮ የሀገር ጉዳይ እኮ ነው፣ የኢትዮጵያ ጉዳይ ነው። ተውት፣ የክልሉ የአማራ ህመም አይመማቸው፣ ግን ይሄ የሀገር ጉዳይ ነው። ምንድን ነው መነካካት ምናምን ነገር? ይሄ ምን እንትን የሚለው ነገር አለ? በጣም ነው የሚያሳፍረው። እንትኖቻችን እዛ ደም ጠብ እያደረጉ እየከፈሉ ግን እንደዚህ አይነት ሰው ደግሞ ቅንጭላቱ እንደዚህ አይነት የሚያስብ ሰው ደግሞ መኖሩ በጣም ያሳፍራል። ግን ደግሞ እነሱን ሳይሆን ማየት እንደዚህ ጀግና አርቲስቶች ደግሞ ምንም ነገር አይበግረንም ብለው ኢትዮጵያነታቸውን እንደዚህ በአደባባይ እንትን ማለት ስታይ ደግሞ እነዛን ሳይሆን እነዚህን ነው ማየት ያለብን ማለት ነው እንጂ እነዛ እንደዛ አይነት አስተሳሰብ ያላቸው የእውነቴን ነው የምላችሁ በጣም ነው የሚያናድዱት የሚያሳፍሩት ማለት ነው። እኔ እንደነገርኳችሁ የአማራ ተወላጅ ነው። በዚህ ሰዓት አማራ ምን አይነት ነው? አማራ ነው እየተጎዳ ያለው። በጣም በቃ ሁሉ ነገር አማራ ላይ ነው ጫና ያለው። እኛ አማራን ራሱ አማራነን እኮ ራሱ ማለት አንችልም ራሱ ማለት ነው። እንደዛም ስንል እንደዛ በምንልበት ሞት ነው። እኔ ለምን እንደሆነ አላቅም አማራ ላይ ይሄ ሁሉ ጫና ሊያርፍ የቻለው ማለት ነው። ስለዚህ በጣም እያቀርቶ ኢትዮጵያ ደግሞ እንደ ሀገር ምንም ነገር ሀገር እንትን ለማለት የሚያስቆምና የሚያሳፍር የሚያስፈራ ነገር የለም ማለት ነው። እና እንግዲህ ምንም ማድረግ አይቻልም እንደነዚህ አይነት ሰዎችን። ግን እንደነዚህ ደግሞ ኢትዮጵያነታቸውን የሚወዱ የኢትዮጵያ ህመም የህዝቡ ህመም ለተፈናቃይ የሚደርሱ እንደነዚህ አይነቶችን አርቲስቶች ደግሞ ያብዛልን። በጣም ደስ የሚሉ አርቲስቶች ማንነታቸውን የማይረሱ አርቲስቶች ናቸው ማለት ነው። በጣም ነው ደስ ያሉኝና እንግዲህ እናንተም እርግጠኛ ነኝ በሀና ዮሐንስ page ነው እንትን ያሉት እንደምታዩት ተስፋ ላይ ማለት ነው። በጣም ደስ እንደሚላችሁ በጣም ደስ የሚል ነገር ነው። እንደዚህ አይነት ሰው ሲኖር ማለት ነው ኢትዮጵያችን ለዘላለም ትኖራለች። በልጆቿ ታፍራና ተከብራ ትኖራለች ማለት ነው። ኢትዮጵያ ለዘላለም ትኖራለች፣ አትፈርስም። ግን ይሄ ቀን ብዙ ነገር እያስተዛዘበን ማለት ነው። አስተዛዘበን፣ የእውነቴን ነው የምላችሁ። ይሄ ቀን በጣም አስተዛዘበ እና እንግዲህ ይሄን ይመስላል ዛሬ ይዤላችሁ የመጣሁት ቪዲዮ። ሁላችንም በቻልነው አቅም ለኢትዮጵያ ማድረግ ያለብንን፣ ለተቸገሩ መርዳት ያለብንን፣ እዛ ደሙን ለሚያፈሰው ለመከላከያ፣ ለፋኖ፣ ለነሱ ሁሉ ክብር ይገባል። እኛም እርዳታችንን ማሳየት አለብን ወደ ኋላ ሳንል በምንችለው ማለት ነው። የማንችለው አንችለውም፣ ግን የምንችለው ነገር ደግሞ ለምንችለው ነገር ሰበብ መሆን አለብን ማለት ነው። ይሄን ይመስላል እንግዲህ ዛሬ ይዤላችሁ የመጣሁት ውድ ቤተሰቦቼ፣ በጣም ደስ ስላለኝ ነው። እናንተም ደስ እንደሚላችሁ ተስፋ አደርጋለሁኝ። Comment ላይ አስተያየት ጻፉልኝ። ቅር ያላችሁም ካላችሁ አስተያየት ጻፉልኝ፣ ችግር የለውም። የተደሰታችሁም ካላችሁ አስተያየት ላይ ግለጹልኝ ማለት ነው። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበልልን። በሌላ ቪዲዮ የምንገናኘው በድል ኢትዮጵያ እያሸነፈች ነው። እንግዲህ ድል በድል ሁነን ነው የምንገናኘው ኢንሻአላህ። ሁላችንም በዱዓ እንበርታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።